ኢትዮጵያን ወክላ በቦክስ ውድድር የመጀመሪያውን የወርቅ ሜዳሊያ ያመጣች ጀግና ቦክሰኛ ነች። አሁን ህመም ላይ ናት። 9 ሰዓት የፈጀ የቀዶ ሕክምና ተደርጎላታል። የሕክምናው ውጤት ምን አሳይቶ ይሆን? በመረጃችን እንነግራችኋለን። ተጠባቂው ውድድር ሊካሄድ ነው። 42ኛ ዓመቱን ያስቆጠረው ውድድር ኢትዮጵያውያንና የውጭ ዜጎች ይሳተፉበታል። ስለ ውድድሩና ስለ ተሳታፊ ሀገራት የምንነግራችሁ ጉዳይ አለ። ዛሬ የጀግናው አትሌታችን ልደት ነው። የስለሺ ስህን። ስለሺ ስህን ያልተነገሩ በርካታ ታሪኮች አሉት። በመረጃችን ይህንንም እንነግራችኋለን። ሰለሞን ባረጋ ከኬንያውያን አትሌቶች ጋር ሊፋጠጥ ነው። ትልቅ የማራቶን ውድድር ይጠብቀዋል። ሰለሞን ባረጋ ፊቱን በሚያዞርበት የማራቶን ውድድር ምን አይነት እድል ይጠብቀዋል? ግምቶችን ይዘንላችሁ መተናል። አትሌቷ አሁን ስሟ በመገናኛ ብዙሃን እየተጠራ ነው። በተለይ ከልጇ ፎቶ ጋር በተያያዘ ስሟ ተደጋግሞ ስለሚጠቀሰው አትሌት አዲስ መረጃ አለን። ምን ተሰምቶ ይሆን? ትሰሙታላችሁ። በሌላኛው መረጃችን ደግሞ አንድ አትሌት ባልተጠበቀ መንገድ ነጠላ ጫማ አድርጎ ሮጦ አሸንፏል። አሁን የመገናኛ ብዙሃን ስለዚህ አትሌት እያወሩ ነው። ስለ አትሌቱ ማንነት የምንነግራችሁ ጉዳይ አለ። ኢትዮጵያውያን አትሌቶች በድል ያጠናቀቁበትንም አንድ ትልቅ ውድድር ትሰሙታላችሁ። ሁሉ ስፖርቶችንን እነዚህንና ሌሎች የእግር ኳስ ጉዳዮችንና ተጨማሪ መረጃዎችን እየነገርናችሁ እንቆያለን። Like፣ share፣ subscribe እያደረጋችሁ ከኛ ጋር ሁኑ። የመጀመሪያውን መረጃ ወደ እናንተ እናደርሳለን። ኢትዮጵያውያኖቹ አትሌቶች እንኳን ደስ አለህ እያሉት ነው። ለሜቻ ግርማ ባሳለፍነው እሁድ የጋብቻ ስነ ስርዓቱን በበቆጂ ከተማ ማክበሩ ይታወቃል። በዚህም ምክንያት የሙያ አጋሮቹ በሪሁ አረጋዊና ሀጎስ ገብረ ሕይወት ናቸው። እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃ እያሉ ደስታውን እየተጋሩለት የሚገኙት። እኛም በድጋሜ ለለሜቻ ግርማ መልካም የትዳር ዘመን እንዲሆንለት እንመኛለን። ወደ ሌላኛው ጉዳያችን እናልፋለን። የድል ዜና ነው የምንነግራችሁ። ኢትዮጵያውያኑ አትሌቶች ተከታትለው ገብተዋል፣ አሸንፈዋል። በራስ አልቃሂር በተደረገው የግማሽ ማራቶን ውድድር ላይ ኢትዮጵያውያን አትሌቶች በሴቶቹ ጀግንነታቸውን አስመስክረዋል። እጅጋየሁ ታዬ 1 ሰዓት ከ04 ደቂቃ ከ14 ሰከንድ በመግባት አሸናፊ መሆን ችላለች። ግርማዊት ገብረ እግዚአብሔር 1 ሰዓት ከ04 ደቂቃ ከ14 ሰከንድ የሆነ ሰዓት አጠናቃ ውድድሯን በሁለተኝነት ፈጽማለች። ሶስተኛዋ አትሌት ደግሞ ከኬንያ ሆና ውድድሯን ጨርሳለች። ጀግኖች አትሌቶቻችን እንኳን ደስ ያላችሁ፣ ድላችሁ ድላችን ነው ልንላቸው እንወዳለን። ከአትሌቲክስ መረጃችን አልወጣንም። የአትሌቱ ነገር እያነጋገረ ነው። ኬንያዊው አትሌት ባርባናብ ይባላል። ከቀናት በፊት በተካሄደው የታይላንዷ ካን በተካሄደው የማራቶን ውድድር ላይ ማሸነፍ ችሏል። አስገራሚው ነገር ማሸነፉ አይደለም። ታዲያ አትሌቱ ሩጫውን ያደረገበት መንገድ ብዙዎችን አስገርሟል። Sneaker ጫማን አልነበረም የተጫማው፣ ሰንደል ጫማ ወይንም slipper የሚባለውን አይነት ጫማ ተጫምቶ ውድድሩን ማጠናቀቁ ነው አጀብ ያሰኘው። የገባበት ሰዓት ደግሞ 2 ሰዓት ከ18 ደቂቃ ከ55 ሰከንድ ሆኖ ተጠናቋል። አትሌቱ ይህንን ለምን እንደመረጠ የወጣ መረጃ ባይኖርም ብዙዎች ስለዚህ አትሌት እያወሩ ነው የሚገኙት። ሰለሞን ባረጋን የተመለከተ መረጃ እንንገራችሁ። ቻናሉ ሁሉ ስፖርቶች ነን። ከኛ ጋር እንድትሆኑ በአክብሮትም እንጋብዛችኋለን። ሰለሞን ባረጋ ከኬንያዊው ከቱ ከተባለው ሯጭ ጋር ተፋጧል። የ2025ቱ የሲልቪያ ማራቶን ይካሄዳል። February 23 በሚካሄደው በዚህ ውድድር ላይ ሰለሞን ባረጋ በቀዳሚነት ይገባል ተብሎ እየተጠበቀ ነው የሚገኘው። በማራቶኑ አሁን አዲስ ፊት ይታያል።
ይህ ሰውም ደግሞ ሰለሞን ባረጋ ነው እየተባለ ነው። የሀገራችን ልጅ ድል እንዲቀናው እንመኝለታለን። ድል ከሱ ጋር እንዲሆን ነው የምንመኘው። ከአትሌቲክስ መረጃችን ወደ ቦክስ ተመልሰናል። 9 ሰዓት የፈጀው የቦክሰኛዋ የትከሻ ቀዶ ሕክምና በስኬት ተጠናቋል። 13ኛው የመላ አፍሪካ ዋንጫ የቦክስ ውድድር ላይ ኢትዮጵያን በመወከል የወርቅ ሜዳሊያ ያመጣችው ቤተልሔም ገዛኸኝ 9 ሰዓት የፈጀ እጅግ አድካሚ የሆነውን የቀዶ ሕክምና ነው በህንድ ያደረገችው። በክለብ ደረጃ በአዲስ አበባ ፖሊስ ትሳተፋለች። በብሔራዊ ቡድን ደረጃ ደግሞ ሀገሯን ወክላ ተወዳድራለች። ከቅርብ ጊዜ ወዲህ የትከሻ ጉዳት ገጥሟት ነበረ። ያጋጠማት ጉዳት በደቡብ አፍሪካ ተደርጎ በነበረው የቦክስ የውድድሩ ፍጻሜ ላይ እንዳጋጠማት እናውቃለን። ከጉዳቷ በኋላ በተለያዩ ድጋፍ ሰጪዎች አማካኝነት አሁን የደረሰችበት ደረጃ ላይ ደርሳለች። ለ9 ሰዓት የፈጀ የተሳካ የትከሻ ቀዶ ጥገና ሕክምና ከተደረገላት በኋላ አሁን በሙሉ ጤንነት ላይ እንደምትገኝ ነው የምትገኘው። የወርቃማው ሜዳሊያ ባለቤት የሆነችው ወርቋ የሀገራችን ልጅ ቤተልሔም በደቡብ አፍሪካ ተካሂዶ በነበረው የማንዴላ መታሰቢያ የቦክስ ውድድር ላይ የብር ሜዳሊያ ማምጣት ችላ ሰንደቃችንን ከፍ ማድረጋችን ይታወሳል። አሁን ህመም ላይ ነች። ጨርሶ እንዲምራት እንመኛለን። እናንተ መልካም ምኞታችሁን ግለጹላት። ቦክሰኛዋ እጅ አልሰጠችም፣ እጇን ታክማለች። ወደ ሌላኛው ጉዳያችን አልፈናል። የኢትዮጵያ አትሌቲክስ ፌዴሬሽን 42ኛውን የጃን ሜዳ ኢንተርናሽናል ሀገር አቋራጭ ውድድር ጥር 25 ያካሂዳል ተብሏል። ከሐሙስ ጀምሮ ደግሞ ጋዜጣዊ መግለጫዎች ይሰጣሉ ተብሏል። እነማንን እንደሚሳተፉ ሌሎች መረጃዎችም ይካተቱበታል ተብሏል። እኛም ይሄንን እየተከታተልን እንነግራችኋለን። ዛሬ እንኳንም ተወለድክ መልካም ልደት የምንለው አትሌት አለ። አትሌት ኮማንደር ስለሺ ስህን ይባላል። የፌዴራል ማረሚያ ቤቶች ክለብ አትሌት ነው። ኦሎምፒያን ነው። አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ነው። The Silver Man በሚል ቅጽል ስም ይታወቃል። የጀግና አትሌት በ international ደረጃ የተሳተፈባቸው 11 ዓመታት አሉ። በሩጫው ዓለም ከ2022 እስከ 2012 ድረስ ማለት ነው። 74 international ውድድሮችም አድርጓል። ከነዚህ ውድድሮች ውስጥ ብዙ የሮጠባቸው ርቀቶች 10,000፣ 5000 እንደሆኑ ይታወቃል። 10,000 ሜትርን 23 ጊዜ ሮጧል። 5000 ሜትርን ደግሞ 21 ጊዜ ሮጧል። ስለሺ ሀገሩ ኢትዮጵያን ለ23 ጊዜ መወከል ችሏል። በእነዚህ ውክልናዎች ሁሉ በኦሎምፒክ፣ በአትሌቲክስ ሻምፒዮና፣ በሀገር አቋራጭ ውድድሮች፣ በአፍሪካ ሻምፒዮን እንዲሁም በአጠቃላይ አንድ ወርቅ በቡድን፣ አንድ ወርቅ በግል፣ አንድ ብር በቡድን፣ 8 ብር በሁለት ነሐስ በግል በጥቅሉ 13 ሜዳሊያዎችን ለሀገሩ አምጥቷል። Cross country ላይ መሳተፉም ይታወቃል። ሁለት የኦሎምፒክ የብር ሜዳሊያዎች አሉት። በዚህ ምክንያት The Silver Man የሚል ቅጽል ስምን አትርፏል። 2004 በ10,000 ሜትር፣ 2008 ተመሳሳይ ርቀት ላይ የብር ሜዳሊያ ያገኘባቸው ናቸው። ሰባት ዓለም አቀፍ World Championship ውድድሮችን ተካፍሎ የብር ሜዳሊያዎችን ማምጣት ችሏል። በሶስቱ ደግሞ የነሐስ ሜዳሊያዎችን ማሳካት ችሏል። ወደ ማራቶን ፊቱን ካዞረ በኋላ ደግሞ በግማሽ ማራቶን አራተኛ ደረጃ ይዞ አጠናቋል። በ cross country በሌሎች ውድድሮች ላይም ድንቅ አቋም ማሳየት የቻለ አትሌት ነው። አትሌቱ በሮጠባቸው ርቀቶችም በዓለማችን የምንጊዜም ፈጣን ሰዓቶችን ማስመዝገብ የቻለ አትሌት ነው። በ5000 ሜትር፣ በ10,000 ሜትር፣ በ15 ኪሎ ሜትር የጎዳና ላይ ሩጫ ያስመዘገባቸውን ሰዓቶችን መመልከት እንችላለን። በዚህ ምክንያት ስለሺ ስህንን የሚያደንቁት ብዙዎች ናቸው። አንድ አትሌት በሩጫ ዘመኑ ሊያሳካ የሚገባው አንዱ ዋናው ድል በኦሎምፒክ ላይ መሳተፍ ነው። እሱ ሁለቴ ኦሎምፒክ ላይ ተሳትፏል። በሁለቱም ሜዳሊያ ይዞ ተመልሷል። በዚህም በኦሎምፒክ ታሪክ ኢትዮጵያ ካገኘቻቸው 62 ሜዳሊያዎች ውስጥ ሁለቱ የስለሺ ስህን ሆነው ተመዝግበውለታል። ከዛም ባሻገር አሁን ደግሞ የኢትዮጵያ አትሌቲክስ ፌዴሬሽንን በፕሬዝደንትነት እየመራ ነው የሚገኙ። አሁን ድንቅ አቋም እያሳየ እንደሚገኝ ነው ብዙዎች የሚያምኑበት። ስለሺ ስህን ዛሬ ልደቱ ነው። እንኳንም ተወለድክ ልንለው እንወዳለን። የጀግናው አትሌታችን ልደት ዛሬ ነው። የጀግናዋ አትሌታችን የጥሩነሽ ዲባባ የትዳር አጋርም እንደሆነ ይታወቃል። ለቤተሰቡ ሁሉ መልካም ዘመን እንዲሆንላቸው እንመኛለን። እናንተም እንኳን ተወለድክ ልትሉት ትችላላችሁ The Silver Man ን። ወደ ሌላኛው ጉዳያችን አልፈናል። ደጊቱ አዝመራውን ይመለከታል። ደጊቱ አዝመራው በተለይ በማራቶን ውድድር በቶኪዮ ማራቶን የምትጠበቅ አትሌት ነች። የነጥሩነሽ ዲባባ ተፎካካሪ ትሆናለች ተብሎ ይታወቃል። በ social media ዋ ላይ ባጋራቸው አንድ ፎቶ አነጋጋሪነቷ እንደቀጠለ ነው የሚገኘው። "My mom is faster than your mom" የሚል ቲሸርትን ለአራስ ልጇ አልብሳ ፎቶ አንስታት ነበረ። በዛ ምክንያት ለብዙዎች ቀልብ መሳብ ምክንያት ሆናለች። ይህች አትሌት ከወሊድ በኋላ ድንቅ ብቃት እያሳዩ ከሚገኙ አትሌቶች ተርታም ተሰልፋለች። በዚህና በሌሎች ጉዳዮቿ አሁን ይቺ አትሌት እያነጋገረች ነው የምትገኘው። በ March 2 በምታካሄደው ውድድር ላይ ድል እንዲቀናት እኛ እንመኛለን። የአፍሪካ ዋንጫን የተመለከተ ጉዳይ እንንገራችሁ። የአፍሪካ ዋንጫ የምድብ ድልድል ይፋ ሆኗል። ይህ የምድብ ድልድል ደግሞ 24 ሀገራት የተሳተፉበት ነው። በአራት ምድቦች ተደልድለዋል። ምድብ 1 ላይ ሞሮኮ፣ ማሊ፣ ዛምቢያ እና ኮሞሮስ ተደልድለዋል። ግብጽ፣ ደቡብ አፍሪካ፣ አንጎላ እና ዚምባብዌ ሁለተኛው ምድብ ላይ አሉ። ናይጄሪያ፣ ቱኒዚያ፣ ኡጋንዳ እና ታንዛኒያ ምድብ 3 ላይ አሉ። ሴኔጋል፣ ዲሞክራቲክ ኮንጎ፣ ቤኒን እና ቦትስዋና ምድብ 4 ላይ አሉ። ምድብ 5 አልጄሪያ፣ ቡርኪና ፋሶ፣ ኢኳቶሪያል ጊኒ እና ሱዳን አሉ። ምድብ 6 ኮትዲቫር፣ ካሜሮን፣ ጋቦን እና ሞዛምቢክ ሆነው ተደልድለዋል። ጨዋታው December 21 ይጀምራል። እስከ January 18 ድረስ ይካሄዳል። ይህንን ውድድር ዓለም በተለይ አፍሪካ ለማየት ጓጉታለች። በዚህ ዓመት ዋንጫውን ማን ያነሳ ይሆን? እናንተ መገመት ትችላላችሁ። የአፍሪካ ዋንጫ በተለያዩ ምክንያቶች አጓጊ ይሆናል። በተለይ መልማዮች፣ ኳስን የሚመለከቱ፣ የኳስ ተጫዋቾችን መመልመል የሚፈልጉ ድንቅ ሰዎች ደግሞ ይህንን ቦታ ይፈልጉታል። ለማንኛውም ይህንንም ጉዳይ እየተከታተልን እንነግራችኋለን። መልካም ቀን እንዲሆንላችሁ ተመኝተናል።